ጤና ይስጥልኝ የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ አድማጮቻችን እንደምናችሁ። እያደመጣችሁን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በሀገራችን ኢትዮጵያ እየደረሱ ያሉትን ወቅታዊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን መረጃውን ሳናዛባ እውነትነታቸውን አረጋግጠን ሚዛንነታቸውን ጠብቀን ወደ እናንተ እያደረስን እንገኛለን። በዛሬው መረጃ ደግሞ በሰበር መልክ የምነግራችሁ አንድ መረጃ አለኝ። እሱም መረጃ ምንድን ነው? በ2011 በኢትዮጵያ አቆጣጠር ሰኔ 15 ቀን ጥቃት መሰንዘሩን እና የአማራና የፌዴራል መንግስት ከፍተኛ ስልጣን ላይ ያሉ ሰዎች ህይወታቸው ማጣታቸውን እናስታውሳለን። በዚህም የዛሬው መረጃ ትኩረት የሚያደርገው በፌዴራሉ መንግስት ላይ በተለይም ደግሞ ከፍተኛ የጦር ኃላፊዎች፣ የጦር ሹሞች ላይ በደረሰው ጥቃት ህይወታቸውን ያጡ ሁለት ሰዎች አሉ። እነሱም ሜጀር ጀነራል ገዛኢ አበራና ኢታማዦር ሹሙ ደግሞ ሜጀር ጀነራል ሰዓረ መኮንን ይጠቀሱበታል። እና ምንድነው የተባለው? አሁን የሰኔ 15ቱን ጥቃት ጀነራል ሰዓረ መኮንን ላይ ግድያ እንደፈጸመ እየተጠረጠረ ያለው ጠባቂ በሕክምና ላይ መዋሉን ይታወሳል። በዚህ በሕክምና ላይ ታዲያ አሁን ለውጥ ማሳየቱንና መንቀሳቀስ መናገር መጀመሩን መረጃዎች አሳይተዋል። በዚህ ጠባቂያቸው ግድያ ምክንያት ሁለት አይነት መረጃ ወጥቶ እንደነበረ የሚታወስ ነው። መጀመሪያ አካባቢ ላይ የአጥፍቶ መጥፋት ጉዳይ እንደነበረ አድርጎ መግለጫ ተሰጥቶ ነበር በመንግስት ዘንድ። በኋላም ማስተካከያ ተሰጥቶት ደግሞ ሰውየው በህይወት እንዳለና ሕክምና እያገኘ እንደነበረ ተነግሯል። አሁን እየወጡ ያሉት መረጃዎች ምንድን ነው? ይሄው ሰዓረ መኮንን ላይ ግድያ ፈጽሟል ተብሎ የተጠረጠረው ጠባቂያቸው መናገር አይችልም ነበረ። አሁን መናገርም መንቀሳቀስም እንደጀመረ መረጃዎች እያሳዩ ይገኛሉ። መረጃው እንደሚጠቁመው ከሆነ እንግዲህ ግለሰቡ በአሁኑ ሰዓት በአራት የፌዴራልና በአራት መከላከያ አባላት ጥበቃ እየተደረገለት እንደሚገኝና ሕክምናውንም እየተከታተለ እንደሆነ መረጃዎች ወጥተዋል። ከዚህ በተጨማሪም ንግግር ማድረግና እንቅስቃሴ ማድረግ መጀመሩም እንደዚሁ እየተነገረ ይገኛል። ሌላው ደግሞ ከዚህ ጋር አብሮ የደረሰው መረጃ ምን እንደሆነ ልንገራችሁ። ግለሰቡ በግድያው ቀን በነበረው ተኩስ አንድ አይኑን ማጣቱን እንደዚሁ ዘገባዎች እያመለከቱን ይገኛሉ። አስር አለቃ መሳፍንት ጥጋቡ የተባለው የጀነራሉ ጠባቂ ሰኔ 15 ቀን ግድያውን እንደፈጸመ ተጠርጥሮ በቁጥጥር ስር እንዳለ የሚታወቅ ነገር ነው። የመንግስት አካላትም በወቅቱ ይህንን ግለሰብ የአጥፍቶ መጥፋት ጥቃት ሰንዝሮ ነገር ግን ቆስሎ በህይወት እንደተረፈና በሕክምና መስጫ ተቋማት ሕክምና እያገኘ እንደነበረ መረጃዎችን መስጠታቸው የሚታወስ ነው። ተጨማሪ መረጃ ለመጠየቅ እንግዲህ የዚሁ የአሶሺየትድ ፕሬስ ዘጋቢ የነበረው ወይም correspondent በኢትዮጵያ የሆነው ኤልያስ የተባለው ጋዜጠኛ እንግዲህ ይህንን መረጃ ይዞ ሲወጣ ፖሊስንም ለማናገር፣ በተለይም ደግሞ የፌዴራል ፖሊስን ለማናገር ስልክ ደውሎ እንደነበረ በጽሁፉ ገልጿል። ነገር ግን አሁን ላይ ምንም ተጨማሪ መረጃ እንደሌለና ሲኖር ለሕዝብ ይፋ እንደሚደረግ ከፖሊስ ያገኘውን መረጃ ጠቅሶ ይህንን መረጃ ይፋ አድርጎታል ማለት ነው። እኛም መልሰን ወደ እናንተ እንደዚህ ያስደምጠናቸዋል። በነገራችን ላይ አድማጭ ተመልካቾቻችን፣ በአሁኑ ሰዓት በኢትዮጵያ ውስጥ በጣም ፈጣን የሆኑ መረጃዎች እየወጡ ነው። መረጃዎቹ ግን ትክክለኛ ይሁኑ አይሁኑ፣ እየተጣሩ ይውጡ አይውጡ ምንም አስተማማኝ ደረጃ የለም። በአሁኑ ሰዓት እንግዲህ ሀሰተኛ መረጃዎች በማህበራዊ ሚዲያዎች እየተለቀቁ በርካታ መነጋገሪያ የሆኑ ርዕሰ ጉዳዮችን እየፈጠሩ ይገኛሉ። ስለዚህ እኛ የምንመክረው ነገር መረጃዎቹ ትክክል ይሁኑ አይሁኑ አረጋግጣችሁ ብታደምጧቸው መልካም ነው ብለን እንገምታለን። ምክንያቱም ለተለያዩ ጥቅሞች ሲባሉ የሚወጡ መረጃዎች እውነትነታቸው ሊጎል ይችላል። አንዱን ከአንዱ የሚያጣላና ግጭት የሚፈጥሩ ሊሆኑ ስለሚችል የመረጃዎቹን ትክክለኝነት አረጋግጣችሁ ብታደምጡት መልካም ነው እንላለን። በዚህ ቻናል የሚለቀቁ መረጃዎች እውነትነታቸው ሁለቴ ሶስቴ ተፈትሸው የሚለቀቁ መሆኑን ቃል እንገባላችኋለን። ስለዚህ ሁሌም ታማኝ፣ ሁሌም ትክክለኛ መረጃዎች እንድታገኙ ጥረት እናደርጋለን። የዛሬው መረጃችን ግን ይህን ይመስል ነበረ። ስላደመጣችሁን ከልብ እናመሰግናለን። አብራችሁን ስላላችሁንም እናመሰግናለን። ቪዲዮን like፣ comment፣ share አድርጉት። አዲስ የገባችሁ ሰዎች ካላችሁ ደግሞ ቻናሉን subscribe አድርጉልን። እናመሰግናለን። ጤና ይስጥልኝ የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ አድማጮቻችን እንደምናችሁ? እያደመጣችሁን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በሀገራችን ኢትዮጵያ እየደረሱ ያሉትን ወቅታዊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን መረጃውን ሳናዛባ እውነትነታቸውን አረጋግጠን ሚዛንነታቸውን ጠብቀን ወደ እናንተ እያደረስን እንገኛለን። በዛሬው መረጃ ደግሞ በሰበር መልክ የምነግራችሁ አንድ መረጃ አለኝ። እሱም መረጃ ምንድን ነው? በ2011 በኢትዮጵያ አቆጣጠር ሰኔ 15 ቀን ጥቃት መሰንዘሩን እና የአማራና የፌዴራል መንግስት ከፍተኛ ስልጣን ላይ ያሉ ሰዎች ህይወታቸው ማጣታቸውን እናስታውሳለን። በዚህም የዛሬው መረጃ ትኩረት የሚያደርገው በፌዴራሉ መንግስት ላይ በተለይም ደግሞ ከፍተኛ የጦር ኃላፊዎች፣ የጦር ሹሞች ላይ በደረሰው ጥቃት ህይወታቸውን ያጡ ሁለት ሰዎች አሉ። እነሱም ሜጀር ጀነራል ገዛኢ አበራና ኢታማዦር ሹሙ ደግሞ ሜጀር ጀነራል ሰዓረ መኮንን ይጠቀሱበታል። እና ምንድን ነው የተባለው? አሁን የሰኔ 15ቱን ጥቃት ጀነራል ሰዓረ መኮንን ላይ ግድያ እንደፈጸመ እየተጠረጠረ ያለው ጠባቂ በሕክምና ላይ መዋሉን ይታወሳል። በዚህ በሕክምና ላይ ታዲያ አሁን ለውጥ ማሳየቱንና መንቀሳቀስ መናገር መጀመሩን መረጃዎች አሳይተዋል። በዚህ ጠባቂያቸው ግድያ ምክንያት ሁለት አይነት መረጃ ወጥቶ እንደነበረ የሚታወስ ነው። መጀመሪያ አካባቢ ላይ የአጥፍቶ መጥፋት ጉዳይ እንደነበረ አድርጎ መግለጫ ተሰጥቶ ነበር በመንግስት ዘንድ። በኋላም ማስተካከያ ተሰጥቶት ደግሞ ሰውየው በህይወት እንዳለና ሕክምና እያገኘ እንደነበረ ተነግሯል። አሁን እየወጡ ያሉት መረጃዎች ምንድን ነው? ይሄው ሰዓረ መኮንን ላይ ግድያ ፈጽሟል ተብሎ የተጠረጠረው ጠባቂያቸው መናገር አይችልም ነበረ። አሁን መናገርም መንቀሳቀስም እንደጀመረ መረጃዎች እያሳዩ ይገኛሉ። መረጃው እንደሚጠቁመው ከሆነ እንግዲህ ግለሰቡ በአሁኑ ሰዓት በአራት የፌዴራልና በአራት መከላከያ አባላት ጥበቃ እየተደረገለት እንደሚገኝና ሕክምናውንም እየተከታተለ እንደሆነ መረጃዎች ወጥተዋል። ከዚህ በተጨማሪም ንግግር ማድረግና እንቅስቃሴ ማድረግ መጀመሩም እንደዚሁ እየተነገረ ይገኛል። ሌላው ደግሞ ከዚህ ጋር አብሮ የደረሰው መረጃ ምን እንደሆነ ልንገራችሁ። ግለሰቡ በግድያው ቀን በነበረው ተኩስ አንድ አይኑን ማጣቱን እንደዚሁ ዘገባዎች እያመለከቱን ይገኛሉ። አስር አለቃ መሳፍንት ጥጋቡ የተባለው የጀነራሉ ጠባቂ ሰኔ 15 ቀን ግድያውን እንደፈጸመ ተጠርጥሮ በቁጥጥር ስር እንዳለ የሚታወቅ ነገር ነው። የመንግስት አካላትም በወቅቱ ይህንን ግለሰብ የአጥፍቶ መጥፋት ጥቃት ሰንዝሮ ነገር ግን ቆስሎ በህይወት እንደተረፈና በሕክምና መስጫ ተቋማት ሕክምና እያገኘ እንደነበረ መረጃዎችን መስጠታቸው የሚታወስ ነው። ተጨማሪ መረጃ ለመጠየቅ እንግዲህ የዚሁ የአሶሺየትድ ፕሬስ ዘጋቢ የነበረው ወይም correspondent በኢትዮጵያ የሆነው ኤልያስ የተባለው ጋዜጠኛ እንግዲህ ይህንን መረጃ ይዞ ሲወጣ ፖሊስንም ለማናገር፣ በተለይም ደግሞ የፌዴራል ፖሊስን ለማናገር ስልክ ደውሎ እንደነበረ በጽሁፉ ገልጿል። ነገር ግን አሁን ላይ ምንም ተጨማሪ መረጃ እንደሌለና ሲኖር ለሕዝብ ይፋ እንደሚደረግ ከፖሊስ ያገኘውን መረጃ ጠቅሶ ይህንን መረጃ ይፋ አድርጎታል ማለት ነው። እኛም መልሰን ወደ እናንተ እንደዚህ ያስደምጠናቸዋል። በነገራችን ላይ አድማጭ ተመልካቾቻችን፣ በአሁኑ ሰዓት በኢትዮጵያ ውስጥ በጣም ፈጣን የሆኑ መረጃዎች እየወጡ ነው። መረጃዎቹ ግን ትክክለኛ ይሁኑ አይሁኑ፣ እየተጣሩ ይውጡ አይውጡ ምንም አስተማማኝ ደረጃ የለም። በአሁኑ ሰዓት እንግዲህ ሀሰተኛ መረጃዎች በማህበራዊ ሚዲያዎች እየተለቀቁ በርካታ መነጋገሪያ የሆኑ ርዕሰ ጉዳዮችን እየፈጠሩ ይገኛሉ። ስለዚህ እኛ የምንመክረው ነገር መረጃዎቹ ትክክል ይሁኑ አይሁኑ አረጋግጣችሁ ብታደምጧቸው መልካም ነው ብለን እንገምታለን። ምክንያቱም ለተለያዩ ጥቅሞች ሲባሉ የሚወጡ መረጃዎች እውነትነታቸው ሊጎል ይችላል። አንዱን ከአንዱ የሚያጣላና ግጭት የሚፈጥሩ ሊሆኑ ስለሚችል የመረጃዎቹን ትክክለኝነት አረጋግጣችሁ ብታደምጡት መልካም ነው እንላለን። በዚህ ቻናል የሚለቀቁ መረጃዎች እውነትነታቸው ሁለቴ ሶስቴ ተፈትሸው የሚለቀቁ መሆኑን ቃል እንገባላችኋለን። ስለዚህ ሁሌም ታማኝ፣ ሁሌም ትክክለኛ መረጃዎች እንድታገኙ ጥረት እናደርጋለን። የዛሬው መረጃችን ግን ይህን ይመስል ነበረ። ስላደመጣችሁን ከልብ እናመሰግናለን። አብራችሁን ስላላችሁንም እናመሰግናለን። ቪዲዮን like፣ comment፣ share አድርጉት። አዲስ የገባችሁ ሰዎች ካላችሁ ደግሞ ቻናሉን subscribe አድርጉልን። እናመሰግናለን።